በሐዋርያት መሰረትነት ላይ የታነጸች ቤተ ክርስቲያን ልጆች ነን። እግዚአብሔር ስሙ በምድር ላይ ግፍ ሰራ፣ ሞተ፣ ተቀበረ። አልዓዛር ሞተ ይልና አልዓዛርን ግን መላእክት ወደ አብርሃም እቅፍ ወሰዱ። የመላእክት አለቃ ቅዱስ ሚካኤል ይጠራበታል። ግን በዚህ ስም የሚጠሩ ብዙ መላእክት ይኖራሉ።
አምላክ አገለግለው ዘንድ እንደ ልጅ በቤት ስላቆምከኝ ተመስገን በሉት። ስሙ ለዘላለም የተመሰገነ ይሁን።
የሚቀበል እግዚአብሔር ስንት ካፍቴሪያ ለመቀጠር እኮ እህቶቻችን ታውቃላችሁ፣ በ1000 ብር ስራ ለመቀጠር ኬክ ቤት መልክ ይታያል።
ጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። ክንፎቻቸው እርስ በእርሱ የተያያዘ ነበር። ክቡር አባታችን የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡራን የምትሆኑ የቤተ መቅደሱ አገልጋዮች፣ ሊቃውንት፣ መምህራን ሁላችሁ በየደረጃችሁ፣ ክቡር ወንድማችን መምህር አንተነህ፣ የተከበራችሁ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የቤተ ክርስቲያንን ጥሪ ሰምታችሁ ቤተ ክርስቲያንን በአቅማችሁ ለማገልገል እዚህ የተገኛችሁ የሀገራችን የኢትዮጵያ የኪነ ጥበብ ባለሙያዎች፣ የኢቲ አርት ሚዲያ ሰራተኞች፣ ሌሎችም ሁላችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን ምእመናንና ምእመናት በልዑል አምላካችን ቅዱስ እግዚአብሔር ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። አምላካችን እግዚአብሔር ኃጢአት ከሚሰራበት ዓለም፣ ጣዖት ከሚመለክበት ዓለም፣ የሰው ልጅ ደም እረፍት ካጣንበት ዓለም ለይቶ ቅዱሳን መላእክት ለምስጋና ወደሚወጡበት ወደሚወርዱበት፣ ሰማያዊ በረከትን ወደምናገኝበት፣ የሰላምን ወንጌል ወደምንሰማበት ወደ እረፍት ቦታችን ወደ ቅድስት ቤተ ክርስቲያን የመራን የሰበሰበን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነጻነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ ክንፎቻቸው እርስ በእርሱ የተያያዘ ነበር በሚል ይሆናል። በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 9 ላይ የሚገኝ ኃይለ ቃል ነው። ዛሬ በቤተክርስቲያናችን ቅድስት ቤተክርስቲያን ሐሳበ ቀመር መሰረት አርባዕቱ እንስሳ ወይም ደግሞ ኪሩቤል የተባሉ መላእክት የሚከበሩበት ዕለት ነው። ከዚህ አንጻር ትምህርታችንን በዚሁ ላይ እናደርጋለን። በዚሁ ርዕስ ውስጥ ዓላማችንን በደንብ ስለሚያሳዩልን በዛው ለመቃኘት እንሞክራለን። ቃሉን አነበዋለሁ። ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 1 ጀምሮ እንዲህ ይላል። በ30ኛውም ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህን ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በእኔ ላይ ሆነች። እኔም እነሆ ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ፣ በዙሪያውም ጸዳል ነበረ። በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ አምሳያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበር፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸው በታች ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው።
ክንፎቻቸው እርስ በእርሱ የተያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዳቸው ፊቱን አቅንቶ ይሄድ ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ እንስሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄዱበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር የሚል ነው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በጣም አስደናቂ ነገር ነው ሕዝቅኤል የሚመለከተው። ወደ ዋናው ሀሳብ ከመግባታችን በፊት እንደው ዝም ብለን ስናይ እነዚህን ኪሩቤልን ማለት አራቱ እንስሶች ተብለው የተገለጡትን አርባዕቱ እንስሳን ኪሩቤልን ያየበት መልክ በጣም አስደናቂ ነው እና መልካቸው ይላል ለእያንዳንዳቸው አራት አራት ፊት ነበራቸው ነው የሚለው። ኪሩቤል ማለት ከአንድ በላይ የሆነ መልአክ ማለት ነው። ኪሩብ ሲሆን አንድ ነው የሚሆነው። ኪሩቤል ከአንድ በላይ የሆነ ነው እና አራት ቁጥር ነው የተመለከተው። እነዚህ አራቱ ኪሩቤል አራት አራት ፊት አላቸው ይላል። አንደኛው ፊታቸው የሰው ፊት ይመስል ነበረ። አንደኛው ደግሞ የላም ፊት ይመስል ነበር። አንደኛው ደግሞ የአንበሳ ፊት ይመስል ነበር። አንደኛው ደግሞ የንስር ፊት ይመስል ነበር ይልና እነዚህ ኪሩቤል ክንፎቻቸው የተያያዙ ነበሩ አለ። ከዚያ በኋላ ቀጥሎ ምን አለ? ሲሄዱም አለ አይገለማመጡም ነበር አለ። በጣም ይገርማል። ዝም ብላችሁ አስቡት። ወደ ዋናው ጉዳይ ከመግባታችን በፊት አንበሳና ላም እንደው መንገድ ላይ ተገናኝተው መገለማመጥ አይደለም ሊገጥመው የሚችለውን ላሙን ዝም ብላችሁ አስቡት። አንበሳና ሰው መንገድ ላይ ተገናኝተው የአንበሳ ምግቡ ስጋ ነው፣ ስጋ በል አራዊት ነው። እንደገና ሰው የራሱ ምግብ ነው ለአንበሳ። ተፈጥሮ ያስገድደዋል። ተፈጥሮ እንዲበላ ይጋብዘዋል። ግን እዚህ ሲመለከታቸው ግን ሕዝቅኤል በነ ክንፎቻቸው ተያይዘዋል ይላል። ቀጥሎ ደግሞ አይገለማመጡም ነበር ይላል። በእነዚህ መካከል መገለማመጥ የለም ይላል። የተለየ መልክ አላቸው፣ ግን በተያያዘ ክንፍ ነው የሚበሩት ይላል። የሚሄዱት ደግሞ ቀጥ ብለው ነው ይላል። መንገዳቸው ለየቅል አልሆነም። አንበሳ ወደ ጫካ ሊሄድ አይልም። ላሙ ወደ በረት ልግባ አይልም። ሰው ደግሞ ወደ ከተማ ልውረድ አይልም። ንስሩ ወደ ሰማይ ልብረር አይልም። አራቱም የተያያዙት አንድ አይነት መንገድ ይጓዙ ነበር ይላል። ይህም በጣም አስደናቂ ነው፣ የሚያስደንቅ ነው። ኦርቶዶክሳዊ ሕይወት እንዴት ያለ ጥልቅ ነገር እንደሆነ በስፋት የምናየው ነው በዚህ ትምህርት ማለት ነው። ኦርቶዶክሳዊነት ላይ ላዩን የምንረዳው፣ ኦርቶዶክሳዊነት ፌስቡክ ላይ በተጻፈ ሁለትና ሶስት ጥቅስ የምናውቀው፣ ኦርቶዶክሳዊነት አንድ ሰባኪ ቆሞ ባብራራው የአጭር ጊዜ ትምህርት የምንረዳው እንዳልሆነ በጥልቀት የምንረዳበት ልዩ ትምህርት ነው። ምናልባት ሌሎችም ወንድሞች ካላችሁ ኦርቶዶክሳውያን ምን ያስተምራሉ ብለው ከመጣችሁ፣ ምን ሊናገሩ ይሆን ብላችሁ አስባችሁ ከመጣችሁ፣ የልባችሁን ጆሮ ከፍታችሁ ስትሰሙ ኦርቶዶክሳዊነት ለካ እንዲህ ነው ወይ እንድትሉ የሚጋብዝ ትምህርት ነው የሚሆነው። እግዚአብሔር ከሁላችን ጋር ይሁን። እነዚህ ኪሩቤል ስራቸው ምንድን ነው? ሰንበት ተማሪዎች ታውቃላችሁ? የኪሩቤል ስራ ምንድን ነው? አገልግሎታቸው ቅድም ምስባኩ ሲሰበክ አልሰማችሁም? በጸሎት ኪሩቤል ምንድነው ስራቸው? ካህናት የሥላሴ ዙፋን ምን ይላሉ? ይሸከማሉ። የሥላሴ ዙፋን እንዴት ያለ ነው? ሥላሴን ማን መሸከም ይችላል? ይሄ በጣም አስደናቂ ነው። እውነት ነው። የሥላሴ ዙፋን የሚሸከሙ ናቸው። መጽሐፍን በኪሩቤል አድር የምትቀመጥ ይላል። ምስባኩን የሰማነው እንደርሱ ነው። የሥላሴን ዙፋን የሚሸከሙ ናቸው ይላል። ሥላሴ ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ነው። ትላንትና ስለ ባህሪው አጠር ያለ መልእክት ነግሬያችኋለሁ። ማታ ስለ እግዚአብሔር ባህሪ፣ የእግዚአብሔር ባህሪ የሚደረስበት አይደለም፣ ስፍራ የሚመጥነው አይደለም፣ የሚጠራው ስም የሌለው ነው። የእግዚአብሔር ባህሪ በፍጡር እግዚአብሔርን መጽሐፍ ቅዱስም ቢሆን ጥቂት ይገልጠዋል እንጂ መጽሐፍ ቅዱስ ራሱ እግዚአብሔርን በምልአት መግለጥ አይችልም ብለናል ትላንት። እንኳን መጽሐፍ ቅዱስ የሚበልጠውና የሚልቀው ሰው ራሱ ቢሆን፣ የእግዚአብሔር መልክ የተባለ ሰው ራሱ ቢሆን፣ እግዚአብሔርን በጥቂቱ ማሳያል እንጂ ማንም ሰው የእግዚአብሔርን መልክና የእግዚአብሔርን ባህሪ እንዲህ ነው ብሎ ሊገልጠው አይችልም። እግዚአብሔር ላይ መድረስ የሚችል ፍጡር የለም። እግዚአብሔር ላይ ከተደረሰበት ክርስቲያኖች ይተቻል። እግዚአብሔር ላይ ከተደረሰ፣ ከተጠና፣ እግዚአብሔር በእውቀት ከተደረሰበት፣ እግዚአብሔር በትምህርት ከተደረሰበት እንደ ማንኛውም እውቀት የሚተች ነው የሚሆነው። እግዚአብሔር ላይ ማንም ሰው አይደርስበት። ማንም ሰው። አንድ ሊቅ ምን ይላል? እግዚአብሔር ይላል በፍጡራን አእምሮ ከመጠቅለል በላይ ነው ይላል። እስቲ በሉት ይህን ቃል፣ እግዚአብሔር በሉ እስቲ፣ በፍጡራን አእምሮ ከመጠቅለል በላይ ነው። ማንም ሰው እግዚአብሔር ላይ አይደርስም። ታዲያ የሥላሴ ዙፋን የሚሸከሙ ናቸው ሲባል ሊቃውንት እንዲህ ባለ አጭር ቃል ተረጎሙት። እግርን በጫማ እንደማጥለቅ ነው አሉ። አሁን እናንተ ጠይቃችኋለሁ። ጫማ ያደረጋችሁ እጃችሁን አሳዩ ወደ ላይ። ጫማ ያደረጋችሁ አይሰማችሁ? ከሰማችሁ አውጡ። ጫማ ያደረጋችሁ እጃችሁን አሳዩ። አላየውም እኮ እጃችሁ ከፍ አድርጉ። በጣም ጥሩ። አሁን ጫማው እናንተን ተሸክሟል ወይስ እናንተ ጫማውን ተሸክማችኋል? ጫማው እኛን ተሸክሟል የምትሉ እስቲ እጃችሁን አውጡ። ከፍ። ጫማው ተሸክሞናል ወይስ ጫማውን ተሸክመነዋል? ጫማውን ተሸክመነዋል። ጫማ እንዴት እኛን ይሸከማል? አሁን ጫማችሁን ብታወልቁ ባዶ እግራችሁን መሄድ አትችሉም? ትችላላችሁ። ጫማውን እሺ አውልቃችሁት መሄድ ይችላል አይችልም? ስለዚህ ማን ነው የተሸከመው? እኛ። ሥላሴም ኪሩቤልን እንዲህ የተሸከሙ ናቸው። ክብርና ምስጋና ለሥላሴ ይሁን። ስለዚህ ተመልከቱ፣ ጫማው እንደ ማጥለቅ ነው ማለት አገልግሎታቸውን ለመግለጥ እንጂ ሥላሴን የሚሸከመው ፍጡር የለም። ማንም ፍጡር ሊሸከመው አይችልም። ስለዚህ አገልግሎቱን ነው የገለጠልን እና ኪሩቤል ዛሬ ቤተክርስቲያን የምታስብበት ነው። ኪሩቤልን ቤተክርስቲያን ስታስብ አንዳንድ ሰዎች ምን ይላሉ? ኦርቶዶክሳዊት ቤተክርስቲያን ከኢየሱስ ክርስቶስ ይልቅ ለመላእክትና ለፍጡራን የምትሰጠው ቦታ በጣም ትልቅ ነው ይላሉ። እስኪ እናያለን። ነው ወይ? እንደዛ ነው? እነሱ እንደሚሉት እውነት እንደሚከሱን ነው? ኦርቶዶክሳዊት ቤተክርስቲያን ይላሉ አንዳንዴ። ኦርቶዶክሳዊት ቤተክርስቲያን ኦሪታዊት ናት ይላሉ። ለዚህ ግን አዎ እንላለን። አዎ ኦሪታውያን ነን። አዲስ ክርስቲያኖች ኢየሱስ የገለጠልን አዲስ ትምህርት የለም፣ አዲስ ሃይማኖትም የለም። በሥላሴ ዘንድ የታሰበውን፣ በነቢያት ተስፋ የተነገረውን፣ ነቢያቱ ከአብርሃም ጀምሮ ታላላቆች አባቶች በተስፋ የጠበቁትን እውነት የተቀበለች፣ በብሉይና በሐዲስ ኪዳን የታሰረች፣ በነቢያትና በሐዋርያት መሰረትነት ላይ የታነጸች ቤተ ክርስቲያን ልጆች ነን። እግዚአብሔር ስሙ የተመሰገነ ይሁን። የአብርሃም አምላክ አምላካችን ነው። የይስሐቅ አምላክ አምላካችን ነው። የያዕቆብ አምላክ አምላካችን ነው። አምላካችን ነው። ስንሄድም ወደ አብርሃም እቅፍ ነው። ክርስቶስ ነግሮናል። በዚያ ነዌና አልዓዛርን ምሳሌ አድርጎ ባስተማረበት ትምህርት ተመልከቱ። ነዌ በምድር ላይ ግፍ ሰራ፣ ሞተ፣ ተቀበረ። አልዓዛር ሞተ ይልና አልዓዛርን ግን መላእክት ወደ አብርሃም እቅፍ ወሰዱት ነው የሚለው። አብርሃም የብሉይ ኪዳን ሰው ነው። የብሉይ ኪዳን አባት ነው። እንደውም ከቅዱስ ጳውሎስ በላይ ክርስቶስ ከመወለዱ አስቀድሞ በሞሪያ ተራራ ወለል ብሎ የተመለከተው አባታችን አብርሃም ነው። በረከቱ በሁላችን ይደርብን። ጌታችን ተናግሯል በወንጌል፣ በዮሐንስ ወንጌል ምዕራፍ 8 ላይ ስታነቡ አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ፣ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ፣ ርእየ ወተፈሥሐ፣ አይቶም ደስ አለው አለ ጌታ። ይህን ሲናገር ፈሪሳውያን ምን አሉ? ይሄ ስንመለከተው 50 ዓመት እንኳን ያልሞላው ገና አብርሃም ቀኔን ያይ ዘንድ ወደደ ይላል። አብርሃም ከሞተ ስንት ዘመን ሆኖታል አሉ። ጌታ ሲናገር ምን አለ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። ስለዚህ እኛ የምናመልከው አብርሃም ያመለከውን አምላክ ነው እና በነቢያትም መሰረት ላይ ታንጸናል። ስለዚህ ኪሩቤል ማንን ነው የሚያሳዩት? በጣም ትምህርቱ ሰፊ ነው፣ ግን አንድ ሶስት አራት ነጥቦች ነው የምነግራችሁ። መጀመሪያ እነዚህ ኪሩቤል በዓለመ መላእክት ከአስሩ ነገድ አስሩ ነገድ የሚጠሩበት ስም ነው። መላእክት እንደምታውቁት 99 ነገድ ናቸው። 100 ነበሩ። ሳጥናኤል ወድቋል። ነገደ ሳጥናኤል፣ ሳጥናኤል ወድቆ የሰው ልጅ ተክቶታል። ስለዚህ ከ99ኙ ነገድ መካከል 10ሩ ነገድ ኪሩቤል ይባላሉ። ኪሩቤል በቁጥር አይታወቁም። ማንም ሰው የመላእክትን ቁጥር ቆጥሮ ሊደርስበት መላእክት አይቆጠሩም። እንደውም አንድ ሊቅ ምን ይላል? የመላእክትን ቁጥር ከማወቅ ይላል፣ ዓለም ከተፈጠረ ጊዜ ጀምሮ ከሰማይ ወደ ምድር የዘነበውን የዝናብ ጠብታ ቆጥሮ መለካት ይቀላል ይላል። መላእክትን መቁጠር አይቻልም። ሚካኤል ስንት ነው? ማንም አያውቅም። አንድ ይሁን ሁለት። ሰራዊተ ሚካኤል ትላለች ቤተ ክርስቲያን። ስለዚህ ሚካኤል በሚለው ስም የመላእክት አለቃ ቅዱስ ሚካኤል ይጠራበታል። ግን በዚህ ስም የሚጠሩ ብዙ መላእክት ይኖራሉ፣ እግዚአብሔር የሚያውቃቸው እኛ የማናውቃቸው። ኪሩቤል ሱራፌል ከሚባሉ መላእክት በመቀጠል በዚህ በሁለተኛው ዓለም መላእክት የሚኖሩ ናቸው። እነዚህ ኪሩቤል። ኪሩቤል ማለት የስሙ ትርጉም ማስተዋል ማለት ነው፣ ጥበብ ማለት ነው። ቤተክርስቲያን ዛሬ በኪሩቤል በኩል እግዚአብሔርን ነው የተመለከተችው ያየችው። ሕዝቅኤል ይህን ምስጢር አየ። ኪሩቤል ማስተዋል ከሆነ የእግዚአብሔርን ምስጢራዊ ጥበብ እና እውቀት ለሰው ልጆች የሚያደርስባቸው በሰውና በእግዚአብሔር መካከል ያሉ መላእክት ናቸው። ብርሃናዊውን እውቀት የምንረዳባቸው፣ የእግዚአብሔርን ብርሃናዊ እውቀት የምናውቅባቸው፣ በጥልቀት የምንረዳባቸው ናቸው። እነዚህ መላእክት ከእግዚአብሔር ለእኛ የሚፈሰውን የማያልቀውን ዘላለማዊ ጥበብ፣ ተቆጥሮ የማያልቀውን፣ አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የጸጋህን ኃይል ያዝልን እያለች ቤተ ክርስቲያን እንደምትለምነው ከማያልቀው ጸጋው፣ ከማያልቀው እውቀቱ፣ ከማያልቀው የቤተ ክርስቲያን ሕይወት እግዚአብሔር በእነዚህ በኩል ወደኛ ሕይወት የሚያፈስባቸው መላእክት ናቸው። ቤተ ክርስቲያን ከእነዚህ መላእክት ጋር ትስስር ያደረገችው፣ ቁርኝት ያደረገችው ከዚህ የተነሳ ነው። ስለዚህ በኪሩቤል አማካኝነት ጥበብ ወደኛ ትመጣለች። በእያንዳንዱ መላእክት የሥራ ክፍፍል አድርጎላቸዋል። እነዚህ መላእክት ኪሩቤል የተባሉ መላእክት ወደኛ የእግዚአብሔርን እውቀት ያመጣሉ። ምክንያቱም ኪሩብ ዙፋኑ ናቸው። እግዚአብሔር ግብረ ባህሪውን የሚገልጥባቸው፣ የባህሪ እውቀቱን የሚያሳይባቸው፣ ለሰው መጥኖ የሚሰጥባቸው ናቸው እነዚህ መላእክት። እግዚአብሔር በኪሩቤል መካከል ያድራል። እንዲህ ይላል በመጽሐፈ ሳሙኤል ምዕራፍ 6 ቁጥር 2፣ ሁለተኛ ሳሙኤል፣ በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ ይላል። ተመልከቱ። በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራው የእግዚአብሔርን ታቦት ያመጡ ዘንድ ሄዱ። ቤተ ክርስቲያናችን መሠዊያ አላት። በመቅደሱ የምንመለከተው መሠዊያ፣ መሠዊያው ከፍ ባለ ሁኔታ ይሰራል። መንበሩ፣ ታቦቱ የሚቀመጥበት መንበር፣ ከፍ ያለው ዙፋን፣ የእግዚአብሔርን ስልጣንና ኃይል እናይበታለን። ቁስ አይደለም የምናየው። የኪሩቤል በስርየት መክደኛው በጎንና በጎን በመንበራችን ላይ ኪሩቤል ይቀረጻሉ። እግዚአብሔር ለሙሴ እንዳዘዘው፣ እግዚአብሔር እንዳዘዘው እነዚህ ኪሩቤል አራቱ እንስሶች ናቸው። እንዲህ አለ እግዚአብሔር ለሙሴ ሲነግረው በኦሪት ዘጸአት ምዕራፍ 25 ቁጥር 18፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላው ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በእርሱ ይታያል፣ ይተያያል። የኪሩቤልም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውን በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ። በዚያም ከአንተ ጋር እገናኛለሁ። የእስራኤልን ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ። እግዚአብሔር ማነጋገሪያው መንገድ ነው ያደረጋቸው ኪሩቤልን። ከእኛ ጋር የሚነጋገርባቸው፣ መልእክቱን ወደ እኛ የሚያመጣባቸው፣ ለእኛ የሚያስፈልገንን ሰማያዊ እውቀት የሚገልጥባቸው፣ በሰው ጥረት የማይገኘውን እውቀት፣ በስጋዊ ፍለጋ የማይገኘውን እውቀት፣ በዚህ ዓለም ድካም፣ በዚህ ዓለም ልፋትና ጥረት፣ በዚህ ዓለም ስልጣን የማይገኘውን እውቀት፣ ዘላለማዊውን እውቀት፣ የማያረጀውን እውቀት፣ መቃብር የማይበላውን እውቀት፣ እውነተኛውን እውቀት፣ ወደ እግዚአብሔር የሚያደርሰውን እውቀት፣ ይህንን ታላቅ መልእክት ከእግዚአብሔር ወደ እኛ የሚያመጣባቸው በኪሩቤል ላይ ሆኜ አነጋግርሃለሁ አለ እግዚአብሔር። አነጋግርሃለሁ። ይህ በመላእክት የተከበበ መስሎ የታየው ሕዝቅኤል የተመለከተው በሞተው ዓለም ውስጥ ሆኖ ነው።
ኦርቶዶክሳውያን፣ ይህ ዓለም የሞት ዓለም ነው። ያማረ ይመስላል። ብዙ ብልጭልጭ ነገሮች አሉት። በማይክሮ ሰከንድ ከዓለም ጋር መገናኘት የምንችልባቸው የቴክኖሎጂ ጥበብ ውጤቶች በዓለም ላይ ይታያሉ። ግን የሚያስተናግዱት ከሕይወት ይልቅ ሞት ነው። ሕዝቅኤል ይህንን ዓለም ናቀው። ዓለሙን ናቀውና በሞተው ዓለም ውስጥ ሆኖ የማይሞተውን ሕይወት ዘላለማዊውን አምላክ እግዚአብሔርን ተመለከተ። ሕዝቅኤል አየው። ወልደ እግዚአብሔር በሥጋ ከመገለጡ በፊት በኪሩቤል በኩል እግዚአብሔር ታየው። ይህ መለኮታዊ መገለጥ እኛን ለመዘጋጀት የሚያበቃን፣ ባህሪያችንን ሊዋሃድ በማኅፀነ ድንግል የሚገለጠውን አምላክ ተዘጋጅተን ለመጠበቅ እንድንችል ታላቅ ምልክት ነው፣ ትንቢት ነው፣ የአባቶች ተስፋ መፈጸሚያ ነው። ለዚህ ነው የቤተክርስቲያናችን መጽሐፍ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን ተስፋ በድንግል ማርያም ተፈጸመ፣ በቀራንዮ መድኃኒት መስቀል ተተከለ። በነቢያቱ በብሉይ ኪዳን የነበሩ ነቢያት እንዲህ ያለውን ትንቢት እየተመለከቱ መሲሁን ተስፋ አድርገውታል። ክርስቶስን የሸፈነ መልአክ የለም፣ የገለጠ እንጂ የለም። ይህ መለኮታዊ መገለጥ እንዲህ ነው። በአክብሮት እርሱን መስማትን፣ አምላካችንን መስማትን የምንማርበት መገለጥ፣ ታላቅ መገለጥ። ሕዝቅኤል ራእዩን የተመለከተው በሰንበት ቀን ነው። ሰንበት እረፍት ነው። ሰንበት ማለት እረፍት ነው። ሠርዐ ለነ ሰንበተ ለዕረፍተ ዚአነ፣ ሰንበትን ለእኛ እረፍት ይሆነን ዘንድ ሰራልን እንደሚል የቤተክርስቲያናችን መጽሐፍ። ሰንበት ማለት እረፍት ማለት ነው። የእግዚአብሔርን አገልግሎት መቀበል እረፍት ነው። ድካም የሌለው ሕይወት ነው። የማይደክም ነው። እግዚአብሔር የሚሰጠው ተልእኮ የማያደክም ነው። እግዚአብሔር የሚሰጠው ተልእኮ ክርስቲያኖች በእርጅና በጡረታ የማንላቀቀው ነው። እስከ ሞት የምንታመንለት ነው የእግዚአብሔር አገልግሎት። ይህን ታላቅ ራእይ አመለከተው። አራቱን እንስሶች ተመለከተ ሕዝቅኤል። አራቱን ተመለከተ እንስሶች። ይህንን ቅዱስ ዮሐንስ ወንጌላዊም በራእዩ ተመልክቶታል። እነዚህን አራት እንስሶች በመንፈስ ሆኖ በጌታ ቀን፣ የጌታ ቀን ተብላ የተጠራች ሰንበት ናት። ስለዚህ ስጋውን አሳርፎ፣ ስጋውን ለነፍሱ አስገዝቶ ወደ ሰማይ ያለውን፣ በሰማይ ያለውን ታላቁን የእግዚአብሔርን ኪሩብ መመልከት ችሏል። ሕዝቅኤል በመጽሐፉ እንዳነበብነው የተገለጠው እስራኤል በምርኮ ሆነው ነው። በምርኮ መካከል ሆነው፣ በምርኮ መካከል ብቻ ሳይሆን በዚህ በንጉሡ በዮአኪም ዘመን እግዚአብሔር አንድ ትንቢት እንኳን የሚያመጣላቸው ነቢይ አሳጣቸው። ምክንያቱም ነቢያቶቻቸውን እየበሉ የኖሩ ናቸው። ነቢያቶቻቸውን እያሳደዱ የኖሩ ናቸው። እግዚአብሔር መልካም በለሶች አድርጎ የሰጣቸው፣ የሰማዩን ፍሬ የሚለቅሙባቸው መምህራኖቻቸው በትዕቢታቸው እየበሉ ስለነበረ እስራኤል እግዚአብሔር ነቢያትን አራቀላቸው። መልእክት ጠፋ፣ አጉረመረሙ፣ አለቀሱ። ያለ ነቢይ መኖር አንችልም አሉ። ክርስቲያኖች፣ ዛሬ የናቅናቸው ትምህርቶች፣ ዛሬ የናቅናቸው የወንጌል አውደ ምሕረቶች ነገ ለመራባችን ምንም ዋስትና፣ ላለመራባችን ምንም ዋስትና የለንም ብሏል እግዚአብሔር። በምድር ላይ ረሃብን አመጣለሁ። የእንጀራ እንዳይመስላችሁ፣ የእግዚአብሔር ቃል የወንጌል ረሃብ እሰዳለሁ ብሏል እግዚአብሔር። ምክንያቱም ከዚህ ወንጌል ይልቅ የመንደር ተረት የወደዱ፣ ከዚህ ወንጌል ይልቅ የሰው ልጆችን የፍልስፍና ቅዠት የወደዱ፣ የዓለም ጥበብ የማረካቸው፣ በካህን ፊት ካህናት እንዲጸልዩላቸው፣ ካህናት ነፍሳቸውን እንዲመረምሩላቸው ወደ ካህናት ከመምጣት ይልቅ በ psychiatrist መመርመር የተሻለ ነው ብሎ ማሰብ የቻለ ትውልድ፣ ይህን የተቀበለ ትውልድ ሲመጣ እግዚአብሔር የሚቀበለው ሲያጣ ኃይሉን ይሰበስባል፣ ይሰበስባል። ወጣቶች፣ ይህ ኃይል እንዳይሰበሰብ፣ የእግዚአብሔር ኃይል፣ የእግዚአብሔር ስጦታ፣ የእግዚአብሔር ምስጢር፣ የሰማይ ምስጢር እንዳይደርቅብን ጊዜ ለእግዚአብሔር መስጠት አለብን። ብዙዎቻችን የእግዚአብሔር ጊዜ ተወዶብናል። ብዙዎቻችን ለምን እንደተወደደብን እኛና እግዚአብሔር እናውቃለን። ጊዜያችንን በምን እንደምናሳልፍ እናውቃለን። እግዚአብሔርን ለመስማት ሱታፌ ምስጢር ለማድረግ ተሸንፈናል። አንዳንዶቻችን ኦርቶዶክሳዊነትን በማህበራዊ ሚዲያው ብቻ በምንሰማው ትምህርት እዚያ ላይ ያችን ስላዳመጥን ኦርቶዶክስ የሆነን ይመስለናል። ሐሰት። ኦርቶዶክሳዊነት አምስቱ የስሜት ሕዋሳት ሱታፌ ምስጢር የሚያደርጉበት በመዳሰስ፣ በማሽተት፣ በመራመድ፣ በመቀበል የሚገኝ ሕይወት ነው። የሚተረጎም ሕይወት ነው። ኦርቶዶክሳዊነት የጆሮ መልእክት ብቻ አይደለም ያለው። በአፋችን የምንቀበለው አለ፣ በዓይናችን የምናየው አለ፣ በከንፈራችን የምንስመው አለ፣ በጆሮአችን የምንሰማው አለ፣ በእግራችን የምንንበረከክለት እግዚአብሔር በዚህ ቤተ መቅደስ በአካል ይገለጣል። ስሙ የተመሰገነ ይሁን። ይመጣል እግዚአብሔር። ወደዚህ መጥቶ ነው ሰው ኦርቶዶክሳዊ መሆን የሚችለው። ኦርቶዶክሳዊነት እንደ አየር ሁኔታ የሚለወጥ ትምህርት አይደለም ወዳጆቼ፣ አይደለም። እንደውም አንዳንድ ወጣቶች ወደ ድፍረት ሁሉ መጥተዋል። ቲክቶክ መንደር ላይ እንዲህ ያለው አንዳንዴ የኦርቶዶክሳዊ ጠበቃ ሆነው መልስ ለመስጠት ገብተው ራሳቸው ሌላ እንግዳ ትምህርት ያመጣሉ። ከኦርቶዶክሳዊት ቤተክርስቲያን ውጭ የሆነ ትምህርት፣ ቤተክርስቲያን የማታውቀው ትምህርት፣ ያላስተማረችውን ትምህርት። አያችሁ፣ አደገኛ ነው ይሄ። ከጠላቶቻችን በላይ እኛ የምናጠፋው ሌላ ዋጋ ያስከፍለናል። ሌላ ዋጋ፣ የዘመን ዋጋ ያስከፍለናል። አንድ ሞኝ የተከለው 50 ብልህ አይነቅለውም ይባላል። ለቤተ ክርስቲያን መምጣት መልመድ አለባችሁ ወጣቶች። ከቤተ ክርስቲያን ለሚያርቅ ነገር እድል መስጠት የለብንም ወጣቶች፣ የለብንም። ከሱ የሚለየን ማን አለ? ይህን ዓለም እንደሞተ ቆጠረው ሕዝቅኤል። በሞተው ዓለም ውስጥ ሆኖ ተመለከተ። በሰማይ ኪሩቤልን አየ። እንዴት ያለ የታደለ ነቢይ ነው! እና ነቢያቱ ጠፍቶባቸው እስራኤል ሲያለቅሱ ሕዝቅኤልን አስነሳላቸው። 5 ዓመት በኋላ የነቢይ መልእክት ከሰሙ ከረሃብ 5 ዓመት ረሃብ በኋላ እግዚአብሔር ነቢዩ ሕዝቅኤልን አስነሳላቸው። አዲስ ራእይ ያሳያቸው። አያችሁ፣ ማንነታቸውን ሲያስታውሱ የት ያስታውሰን እግዚአብሔር? ክርስቲያኖች የት ያስታውሰን? ክብራችንን የት ያስታውሰን? ስጦታችንን የት ያስታውሰን እግዚአብሔር? ማንነታችንን የት ያስታውሰን? የት ነው የምንፈልገው ማንነታችንን? የት ነው መበየኛችን? የት ነው የእምነታችን መበየኛ? የት ነው የእውነታችን መበየኛ? የት ነው? ይህን መለየት መቻል አለብን ክርስቲያኖች፣ አለብን። ወደ ኪሩቤል ማንነት የምንመጣው እንደዚያ ሲሆን ነው። ነቢዩ ትንቢት ተመለከተ። እግዚአብሔር በሌላ መንገድ ሕይወት አስጀመራቸው እስራኤልን፣ አዲስ ራእይ መጣላቸው እና ትንቢቱ የታየው ደግሞ በከለዳውያን መንደር ነው። የሚገርመው ደግሞ እሱ ነው። ይገርማል። እስራኤል በባቢሎን ሳሉ ዳንኤል ፊቱን ወደ ኢየሩሳሌም እያዞረ ይጸልይ ነበረ። መስኮቱን ከፍቶ ታቦተ ጽዮን ወዳለችበት፣ እግዚአብሔር ወደሚታሰብበት። ለምን? እግዚአብሔር የሌለበት የለም፣ የማይታሰብበት ዓለም ግን አለ። የሌለበት የለም፣ የማይታሰብበት ዓለም አለ። እግዚአብሔር በእርግጠኝነት የምነግራችሁ በዚህ ሰዓት ካፍቴሪያ አይታሰብም። በእርግጠኝነት እግዚአብሔር በዚህ ሰዓት በእርግጠኝነት መጠጥ ቤት አይታሰብም። እግዚአብሔር በዚህ ሰዓት በእርግጠኝነት አንዳንድ የታደሉ ክርስቲያኖች ካልሆኑ በስተቀር በክርስቲያኖችን ቤት አይታሰብም። አሉባሌ ነገር ነው የሚያዘው። ወይ ፖለቲካ ነው፣ ወይ ዘር ጉዳይ ነው፣ ወይ የሆነ ጉዳይ ነው። የምንጠመደው እዚያ ላይ ነው የምንጠመደው እዛ ላይ። እስራኤል ፊታቸውን ወደ ኢየሩሳሌም ያዞሩ ነበር። አሁን ግን እግዚአብሔር በከለዳውያን መንደር ራእይ ያሳያቸው። እሱ በማይታሰብበት መንደር አዲስ ሰማይ ከፈተላቸው እግዚአብሔር። ምን ነው የሚያሳየን? ይሄ ምን ነው የሚያሳየን? አያችሁ፣ የቤተ ክርስቲያንን ሕይወት ነው የሚያሳየው። በአይሁድ መንደር የተመሰረተችው ቤተ ክርስቲያን፣ በገሊላ መንደር የተገለጠችው ቤተ ክርስቲያን፣ በ120 ቤተሰብ የተገለጠችው ቤተ ክርስቲያን፣ ተስፋው በጨለመባቸው ከጣዖት ወደ ጣዖት በሚንከራተቱ በአሕዛብ መካከል የምትታነጽበት ዘመን እየቀረበ መምጣቱን አሳየ እግዚአብሔር፣ አሳየ። አንዳንዶች ምን ይላሉ? አይ ቤተክርስቲያን እኮ ወንጌል መስበክ ያለባት በቤተክርስቲያን ብቻ ነው ይላሉ። አዎ፣ በቤተክርስቲያን ብቻ የምትሰብከው ግን አምጥታ ለተከለቻቸው ችግኞች እንጂ ቤተክርስቲያን ቤተክርስቲያን ብቻ እንድትሰብክ አልታዘዘችም። ወጥታ እንድታገለግል ነው።
የጠፋ እንድታመጣ ነው። የወደቀ እንድታነሳ ነው። ጨለማ እንድታበራ ነው። ቤተክርስቲያን የሰበሰበቻቸውን ብቻ ከዚህ ችግኞችን ነቅላ እንኳን ወደ አዳራሽ ወደ ሌላም ቤተ መቅደስ አትወስድም። አይፈቀድም። ከአጥቢያ ውጭም አይፈቀድም። የአጥቢያ ሰበካ ጉባኤ የሚባለው እሱ ነው። ችግኙ በተተከለበት እንዲያድግ፣ እንዲበቅል። ምክንያቱም ከተተከለ በኋላ ተነቅሎ ሌላ ቦታ ቢተከል የመውጣው ለግድል ነው የሚበዛው፣ የመብቀል አይደለም። እና እየጠጣ የሚተከልበት ስፍራ ነው ቤተክርስቲያን። ችግኞች ግን ከማፍያ ጣቢያ ታመጣለች ማለት ነው። ታመጣለች። ማብቀያዋ ግን እዚህ ነው። ማሳደጊያዋ እዚህ ነው። እና አንዳንድ ጊዜ አላዋቂ ንግግሮችም መጠበቅ ያለባቸው ይመስለኛል። ለምን? ለቤተ ክርስቲያን ሐዋርያዊ ተልእኮ እንቅፋት ስለሚሆን። ቤተ ክርስቲያን አንዱን 99ኙን ትቶ አንድ ፍለጋ የመጣ ክርስቶስ ራሷ ነው። ስሙ ለዘላለም የተመሰገነ ይሁን። እሱ ራስ ነው። ቤተ ክርስቲያን ደግሞ አካል ናት። አካል ራስ ወዳለበት ነው የሚጓዘው፣ ሌላ መንገድ የለውም። ወአመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔ አለ ጌታ ከምድር ከፍ ከፍ ባልኩ ጊዜ ሁሉን አለ ወደ ራሴ እስባለሁ፣ እስባለሁ። ስለዚህ በከለዳውያን ምድር ሰማይ መከፈቱ ቤተ ክርስቲያን አገልግሎቷ ሰፍቶ በጨለማው ዓለም የእግዚአብሔር መንግሥት ለመታነጹ ምሳሌ ሆኖ ኪሩቤል ለምን ከፍ አደረገ? የተገዙት እስራኤላውያን ከነዚህ ከከለዳውያን ኃይል ነፃ ሊያደርገን የሚችል ኃይል ያለው የለንም እንዳይሉ የእነሱ አምላክ ከኪሩቤል በላይ እንደሆነ አሳያቸው። እግዚአብሔር ስሙ የተመሰገነ ይሁን። ከፍ ያለ አምላክ በጊዜው ሲታደጋቸው የሚያሸንፈው የሌለ አምላክ መሆኑን አሳያቸው። እግዚአብሔር ከፍ አድርጎ ኪሩቤልን አሳየው። ኪሩቤልን ለታሰረው ሕዝብ፣ ሕዝቅኤልም ታስሯል። መንፈሳውያን ቢታሰሩ መንፈስ ቅዱስ ግን አይታሰርም። ወንጌላውያን ቢታሰሩ ወንጌል አይታሰርም። የቤተክርስቲያን ልጆች ቢከለከሉ ወንጌል አይከለከልም፣ አይቆምም፣ አይቆምም። ሐዋርያው እንደነገረን ታስሮ ልጁ ጢሞቴዎስን ምን አለው? እኔ ታስሬያለሁ፣ የእግዚአብሔር ቃል ግን አይታሰርም አለ። አይታሰርም። እግዚአብሔርን ማሰር የሚችል ኃይል የለም። እግዚአብሔርን ማዳኑን መከልከል የሚችል ጉልበት ያለው የለም፣ የለም። እንደ ደመና ያለ ግርዶሽ ይታይ ይሆናል እንጂ ያንን ማቆም የሚችል ኃይል ግን አይኖርም፣ አይኖርም። ይሄን አየ ሕዝቅኤል፣ ኪሩቤልን ተመለከታቸው፣ እንዲህ አለ፣ የእግዚአብሔርን ራእይ አየሁ አለ። የሚገርም ነው። የእግዚአብሔርን ራእይ፣ እግዚአብሔርን አይቶ የዳነ የለም ይላል ራሱ እግዚአብሔር። እግዚአብሔር አይቶ በሕይወት የሚኖር የለም። ግን እግዚአብሔር ብዙዎች የእግዚአብሔርን ራእይ እንዲመለከቱ አድርጓቸዋል። በመጠናቸው ራሱን ይገልጥላቸዋል። ለምን? የእሱ ስራ ሌሎችን ወደ እሱ እውቀትና ፍቅር ማምጣት ነው። የእግዚአብሔር ስራ ወደ እሱ እውቀት፣ ወደ እሱ ፍቅር ማምጣት ትልቁ ተልእኮ ይሄ ነው። ፍቅር ነው። እግዚአብሔር የሰው ልጆችን ሲፈጥራቸው የገለጠባቸው ፍቅር ነው። እግዚአብሔር ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? እግዚአብሔር ፍጥረታትን በሶስት መንገድ ፈጥሯል። መላእክትን በማሰብ ብቻ ፈጠረ አለ። በማሰብ ብቻ በመፍጠር፣ በዝምታ በመፍጠር መለኮታዊ ክህሎቱን ችሎታውን ገለጠ አለ። በከመ ፈቀደ ይገብር ወከመ ሐለየ ይፌጽም። እግዚአብሔር እንደወደደ ይሰራል፣ እንዳሰበም ይፈጽማል እንዲል ቅዳሴ መጽሐፋችን በዝምታው በመፍጠር መላእክትን ከነፍስ የሚረቁትን ችሎታውን ገለጠ። ቀጥሎ በቃሉ በመፍጠር ስልጣኑን ገለጠ። እግዚአብሔር ሰማይና ምድር ለይኩን አለ። የለም፣ ፎርማን አልቀጠረም፣ መሐንዲስ የለም፣ የቀን ሰራተኛ የለም። ይኸው 7000 ዘመን የጸናውን ሰማይና ምድር እግዚአብሔር በቃሉ ለይኩን አለ፣ ሆነ። ሰውን ሲፈጥረው ግን አለ እግዚአብሔር በልቡ አሰበ፣ ሰው አልመጣም አለ። በቃሉም ተናገረ፣ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰው ግን አልመጣም አለ። አለና ምን አለ ቀጥሎ? ሳይችል ቀርቶ እንዳልሆነ እናውቃለን። እንደ መላእክት ሰውን በማሰብ መፍጠር ይችላል አለ። እንደ ሰማይና ምድርም ሰው ይሁን ብሎ ማድረግ ይችላል አለ። ግን አለ አላደረገውም። ለምን አለ? ሲመልስ እንዲህ አለ፣ እግዚአብሔር ሰውን ሲፈጥረው አለ በሰው ላይ ማሳየት የፈለገው ችሎ ማሳየት ፈለገ አለ። ስሙ ለዘላለም የተመሰገነ ይሁን። ፍቅርን ያሳየው እግዚአብሔር በእኛ ዓላማው ነው ይሄ። ለዚህ ነው ጠቢቡ በእኔ ላይ ያለው ዓላማው ፍቅር ነው አለ የእግዚአብሔር። ወደ እሱ መሳብ ስለሆነ እግዚአብሔር ምን አደረገ? ራእዩን አሳየ።
ሰማያት ተከፈቱ አለ። ቀጠለና ሰማያት ወደ ላይኛው ዓለም አያችሁ ጥርት አድርጎ የሚያሳይበት የክብር ብርሃን ሰጠ። ሰማይ የዓይኖቻችን መከፈት ነው። እግዚአብሔር ዓይኖቻችንን ይክፈትልን። የቅዳሴያችን አዳፌ ነፍስ የጌታ ቅዳሴ ምን ይላል? አዳፌ ነፍስ ማለት የነፍስ መሻገሪያ ማለት ነው። ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት ዓይኖችን ስጠን። ወትረ ኪያከ ይርአያ፣ አንተን ዘወትር ማየት እንዲችሉ ስጠን። የልብ ዓይን፣ የሰማይ መከፈት የልብ ዓይን ነው። ነገር እግዚአብሔር የሚታየው በልብ ዓይን ነው። ነገር እግዚአብሔር የሚታየው በስጋ ዓይን አይደለም፣ አይደለም፣ በልብ ዓይን ነው። ነገር እግዚአብሔር በዚህ ዓለም ጥበብ አይገኝም። ሰማያት ተከፈቱ፣ የእግዚአብሔር ድምፅ ተሰማ። አያቸው፣ የጌታ ቃል በግልጥ መጣለት። አሸናፊ ነው። የእግዚአብሔር ቃል እውነት ነው፣ ሐሰት አይደለም። እግዚአብሔር ሰው አይደለም አይዋሽም ተብሎ ተጽፏል። እውነት መጣለት፣ ዓይኑ ተከፈተለት። ከዚያ ቀጠልና ምን አለ? የእግዚአብሔር እጅ በዚያ በእኔ ላይ ሆነች አለ። ለምን? መሸከም እንዲችል፣ ይህን ሰማያዊ እውነት መለኮታዊ እውቀት መሸከም የሚችልበት አቅም እንዲኖረው። ሰው የማይሸከመው ምስጢር ነው፣ ረቂቅ ምስጢር ነው። እሱን መሸከም የሚችልበት የእግዚአብሔር የምሕረት እጅ፣ የጉልበት እጅ፣ እጁ በእኔ ላይ ሆነች አለ። አያችሁ፣ የሚያብረቀርቀው ብርሃን እንዳያሸንፈው ማለት ነው፣ እንዳይጥለው፣ በደብረ ታቦር ሦስቱን ደቀ መዛሙርት እንደጣላቸው እንዳይወድቅ እጁን እግዚአብሔር ላከ። መቋቋም የሚችልበትን ብርሃን ላከለት። ራእዮቹ የከበሩ ነበሩ፣ እጅግ የከበሩ። ሌሎች ነቢያት ከተመለከቷቸው ላቅ የሚሉ ራእዮች ናቸው። እና የነቢዩን ልቡና በታላቅ እና ከፍ ከፍ ባለ ሁኔታ ካከበረው በኋላ እግዚአብሔር አያቸው መላእክትን አሳየው። ለምን? የሚያገለግለው አምላክ መላእክት የሚያገለግሉት አምላክ እንደሆነ እንዲረዳ። የምታገለግሉት አምላክ መላእክት ያገለገሉት ነው። የምንመጻደቅበት አይደለም አገልግሎት፣ የምንከብርበት እንጂ። እግዚአብሔር ለክብር ያድርግልን። አይደለም። አዎ፣ እዚህ የተገኛችሁ ወንድሞቻችን ቤተክርስቲያንን ለማገልገል የኪነ ጥበብ ባለሙያዎች እናንተ እንዲህ አስቡ። ስትመጡ የእግዚአብሔር ቅዱሳን መላእክት ያገለገሉትን አምላክ አገለግለው ዘንድ እንደ ልጅ በቤት ስላቆምከኝ ተመስገን በሉት። ስሙ ለዘላለም የተመሰገነ ይሁን። ሳይንቅ የሚቀበል፣ ያለመመዘኛ የሚቀበል እግዚአብሔር። ስንት ካፍቴሪያ ለመቀጠር እኮ እህቶቻችን ታውቃላችሁ፣ በ1000 ብር ስራ ለመቀጠር ኬክ ቤት መልክ ይታያል፣ ጸጉር ይታያል፣ ቁመት ይታያል። ገበያ ትስባለች አትስብም ይባላል። አሁን እግዚአብሔር እንዲያየ በር ላይ ቢያስገባን ኖሮ ማን እዚህ ይገኝ ነበር? የቸርነቱ ቀሚስ ሰበሰበን። ስሙ ለዘላለም የተመሰገነ ይሁን። የምህረቱ ቀሚስ፣ አቤቱ በምህረትህ ብዛት ወደ ቤትህ እገባለሁ እንዳለ ነብዩ፣ በምህረቱ ማንን በመመዘኛ ቢሆን ተስፋ ይቆም ነበር? የለም፣ የለም። እንዲህ ባለ መንገድ። ለዚህ ነው አገልግሎቱ የማን እንደሆነ መረዳት የአገልግሎት የክብር መንገድ ነው። መላእክት ያገለገሉት እሱን እንዲህ ያደረገው የሚያገለግለው የመላእክት አምላክ እንደሆነ፣ የሚያገለግለው አምላክ የሚያገለግለው ጎሎበት ሳይሆን እሱን ሊያከብረው እንደጠራው እንዲረዳ፣ አገልጋይ የማያጣ እንደሆነ እንዲያውቅ አሳየው። ከአገልግሎት ወደ ኋላ ያለውን አደጋ፣ አገልግሎት ከጀመሩ በኋላ ማቆም ያለውን ኪሳራ መረዳት እንዲችል የእነዚህን የመላእክት ሕይወት አሳየው፣ አመለከተ። የእነዚህን የመላእክት ሕይወት ከኪሩቤል በላይ መሆኑን አሳየ። የሚገለገለው አምላክ የመዳን ተስፋቸው የሚያሳድግና የሚያበረታ፣ የሰው ልጆችን የመዳን ተስፋ የሚያሳድግ የእግዚአብሔር ራእይ ወንጌል ነው፣ የእግዚአብሔር ቃል ነው። ስፍር ቁጥር የሌላቸው የመላእክትን ማህበር አሳየው። በአራት መልክ ገለጠለት። በአራት መልክ ትእዛዛቱን ፈጽሞ ለመኖር፣ ፈቃዱን አድርጎ ለመኖር በአራት መልክ የሰማያት መከፈት የእግዚአብሔር የስጦታ ወሰን የሌለው ስጦታው እና ትእዛዙ መቀበያ በር ነው፣ በር ነው። የሰማያት መከፈት አይኖቻችን መከፈት ነው። ለምን እንደተጠራን እንዲገባን፣ የት እንደምንኖር እንዲገባን፣ እንዴት እንደምንኖር እንዲገባን፣ ምን እንደምንኖር እንዲገባን የዓይኖቻችን መከፈት፣ የልብ ዓይኖቻችን መከፈት የሰማይ መከፈት ነው። አያችሁ፣ ሰማዩ ከተከፈተ በኋላ አውሎ ነፋስ መጣ አለ ከደመና ጋር። የሚገርም ነው። ደመናና አውሎ ነፋስ እርስ በርሳቸው የሚስማሙ አይደሉም እኮ። ነፋስ ሲመጣ እንደምታውቁት ደመናን ይበትነዋል። ዝናብ ያረገዙ ደመናዎች እኮ ነፋስ፣ ከባድ አውሎ ነፋስ ከመጣ ይበተናሉ ሳይዘንቡ። አሁን ግን ደመናና ነፋስ አብረው መጡ። ምክንያቱም የተገለጠው ነፋስ ከሰማይ የሆነ ነፋስ ነው። የተገለጠው ደመና ነፋሱ የማይበትነው ደመና ነው። እንዲህ ባለ መንገድ መጡ። የዚህ ነፋስ ስራው ምንድን ነው? ኪሩቤልን ከማየቱ በፊት አየሩን ጠረገለት። እግዚአብሔር አምላካችን ክፉን አየር ይጥረግልን። የቤተ ክርስቲያን አቅሟ እንዳይሄድ የሚከለክላትን አየር፣ ቤተ ክርስቲያን በስልጣን ሕዝቧ ላይ እንዳትሰራ የሚያደርጋትን ክፉ አየር፣ ክፉ መንፈስ፣ ለአገልግሎቷ እንቅፋት የሚሆን መንፈስ መጠረግ አለበት። ንፋሱ መጣ፣ ለታላቁ ተልእኮ ጠረገለት፣ አካባቢውን አጸዳለት፣ አጸዳው።
ከዚያ ነፋሱ ከመጣ በኋላ ተመልከቱ፣ የቁጣውን ጭጋግ አጠፋለት። የከለዳውያንን ቁጣ ጭጋግ፣ የጥላቻውን ጭጋግ
በዚያ በባርነት ሀገር ይህንን እውነት ቆሞ በስልጣን መመስከር የሚችልበትን እሱን የሚከለክለውን ጭጋግ አስወገደለት።
የአውሎ ነፋስ የተባለው የቤተ ክርስቲያን ድምፅ ነው። የቤተ ክርስቲያን ድምፅ፣ የቤተ ክርስቲያን ድምፅ የእውነት ድምፅ ነው። በታላቅ ደመና የተገለጠ አውሎ ነፋስ፣
ከዚህ ምድር የሚነሳ ደመና ይበተናል። ከዚህ ምድር የሚነሳ ደመና፣ ከውቅያኖስ የሚነሳ ደመና አለ። ይሄ ደመና ይበተናል። ይሄ ደመና የዚህ ዓለም ክብር ነው። በዚህ ዓለም ላይ ያለ ክብር በሙሉ በመቃብር ይገታል። በዚህ ዓለም ላይ ያለ ክብር፣ ረጅም ዘመን የደከምክበት ክብር፣ ያነስከው ክብር በአንድ ቀን የሚዲያ platform አመድ ይበላል።
የማይበተነው ደመና ከሰማይ የሆነ ክብር ነው። እግዚአብሔር ሁላችንን ለዚህ ክብር ያብቃን። ከሰማይ የሆነ ክብር ማንም ሊበትነው የማይችል፣
ማንም ከሰማይ ቤት አምላካችን የተገለጠበት ሲያርግ በደመና ነው ያረገው። እያዩት ደመና እየጠቀጠቀ ወደ ላይ ወጣ። ወረሰየ ደመና መካሄዶ፣ መረማመጃውን ደመና አደረገ ነው የሚለን መጽሐፍ። ሲመጣም ከደመና ጋር ይመጣል። ክብር ነው ደመና፣ ክብር ነው። ከቅዱሳን ጋር ይመጣል። እግዚአብሔር
በደመና ገለጠለት።
ደመናውን ከገለጠ በኋላ ሕዝቅኤል ሌላ ራእይ አየ። ይሄ ራእይ አራቱ እንስሶች ናቸው። አራቱ እንስሶች፣ አራቱ እንስሶች
በእሳት አምድ የሚገለጠውን እግዚአብሔርን ዙፋን የሚሸከሙ ናቸው።
እግዚአብሔር በእሳት መልክ ይገለጣል። እሳት እንደምታውቁት ኃይለኛ ነው። ያጠፋል፣ ይቆጣል፣ ይቀጣል። እሳት ይበላል። እሳት
ግን እሳት ደግሞ ብሩህነት አለው፣ ብርሃንነት አለው። እግዚአብሔርም እንደዚህ ነው። በእሳት መልክ የሚገለጠው እግዚአብሔር ቁጣ አለው። እግዚአብሔር ትዕቢተኞችን ይቀጣል።
እግዚአብሔር ኃጢአተኞችን ይቆጣል።
ነገር ግን ደግሞ እግዚአብሔር ቁጣውን የሚያበርድለት፣ ቁጣውን የሚጋርድለት ደግሞ ቸርነት አለው። እግዚአብሔር ብሩህነት አለው። በየጊዜው
ቶሎ ይሸፍናል። እሳትነቱን በደመናው እንደሸፈነው
በቸርነቱ ትዕግስት እግዚአብሔር ቁጣውን ይሸፍናል። ይሄ በእሳት የተገለጠው አምላክ እሳት እንደምታውቁት ብሩህነት አለው።
በዋይነቱ ያቃጥላል፣ በብሩህነቱ ይሞቃል፣ ብርሃን ይሆናል።
እግዚአብሔርም እንደዚህ ነው። ለከሃዲያን እሳት ሆኖ ይበላል፣ ለቅዱሳን ደግሞ በብርሃንነቱ ከዚህ ከቁጣው ይጋርዳል። ይህንን ታላቅ አምላክ ዙፋኑን የሚሸከሙትን ኪሩቤልን አሳየ። ኪሩቤልን አያቸው። ሕያዋን ፍጥረታት ናቸው። በሰማይ ሰማይን ከሚያስጌጡ ከከዋክብት፣ ከጨረቃ፣ ከፀሐይ
የሚበልጡ ናቸው። ፀሐይ፣ ጨረቃና ከዋክብት ግዑዛን ፍጥረታት ናቸው። በምድርም ላይ እንደምታውቁት ሰው ሕያው ፍጥረት ነው።
በምድር ላይ ካሉ ፍጥረታት ምድርን ከሚያስጌጡ ከአዝርዕትና ከእጽዋት ሰው ይበልጣል። በሰማይ ደግሞ የሚበልጡ ሕያዋን ፍጥረታት። እነዚህን መላእክት በምን ተመለከታቸው? በአራቱ እንስሳት። ቁጥራቸው አራት ነው።
መላእክት ቅድም እንዳልኳችሁ ስፍር ቁጥር የሌላቸው ናቸው። ግን ወደ አራቱም የዓለም ማዕዘናት የምትላከውን ቤተክርስቲያን ለማሳየት ስለተገለጡ በአራት መልክ ታዩ። ሁኔታቸው ውስጥ ቤተክርስቲያንን መግለጥ ነው። በምስራቅም በምዕራብም በሰሜንም በደቡብም በአራቱም ማዕዘን ወደ ጠፋው ዓለም የምትጓዘውን ቤተክርስቲያን በቤተክርስቲያን በኩል እግዚአብሔር የጠፋውን እንዴት አድርጎ እንደሚሰበስብ ለማሳየት ኪሩቤል በአራት መልክ ተገለጡ። በአራት መልክ አዩ። አንዱ እሱ ነው። በአራት ሰው ነው። ሁለተኛው ለፈጣሪያቸው ለጌታቸው የተሟላ ብቃት ያላቸው መሆናቸው፣ ምሉ ብቃት፣ የማይደክሙ፣ አገልግሎታቸው የማይደክም፣ ለበጎ ስራ ሁልጊዜ ዝግጁ የሆኑ፣ ዝግጁ የሆኑ። ክርስቲያን ለበጎ ስራ ሁልጊዜ ሲዘጋጅ መላእክትን ወደ መምሰል ይደርሳል። መላእክትን እንደምታውቁት እኛ ስጋ አለን፣ መንፈስ አለን። መንፈስና ስጋ እርስ በርሳቸው ይጣላሉ እንዳለ ቅዱስ ጳውሎስ፣ መንፈሳችን እግዚአብሔርን ለማገልገል ሲፈቅድ ስጋችን ይደክማል። በተለያየ ምክንያት ድካም የማይሰማቸው መላእክት ብቻ ናቸው። ከሰው ወገን እንደ መላእክት የሆኑ ቅዱሳን ብቻ ናቸው ድካም የማይሰማቸው፣ በስጋቸው ላይ መሰልጠን ይችላል ቅዱሳን። እነዚህ መላእክት የተለያየ መልክ አላቸው። የሰው መልክ፣ አንዱ ፊት የሰው መልክ ይመስል ነበር። እስቲ የሰው መልክ በሉ። አልሰማኋችሁ። የምን መልክ? አዎ፣ የሰውን መልክ ይመስል ነበር ማለት የሰውን መልክ መስሎ የተገለጠው መንፈሳቸው ሰውን ስለሚመስል ነው። በእግዚአብሔር መልክ የተፈጠረውን ሰውን አስተዋይነታቸውን ለመግለጥ። ሰው አልታደለም እንጂ የእግዚአብሔር መልክ ነበር። ሰው ባይወድቅ ኖሮ ወንጌል አይጻፍለትም ነበር። ከሰው በላይ ሥላሴን ማሳየት የሚችል ወንጌል አልነበረም። ድንግል ማርያምን እኮ ለዚህ ነው ትመስሊ ፊደለ ወትወልዲ ወንጌለ፣ አንቺ ፊደልን ትመስያለሽ፣ ወንጌል ከአንቺ ይወለዳል አላት። ክብርና ምስጋና ለእመቤታችን ይሁን። ሰው ባይወድቅ ኖሮ በወረቀት አይመራም ነበር። በሕሊናው የተጻፈ ሕግ ነበረው። ሰው ወደቀ፣ ወደቀ። ስለዚህ ሰውን የሚመስለው መልአክ ፊቱ ምን ያሳያል? አስተዋይነትን ያሳያል። እግዚአብሔር ለሁላችን ማስተዋል ይስጣል። በማስተዋል መጓዝ፣ በስሜት አትጓዙ ወጣቶች። ስሜታችሁ የሚላችሁን ሳይሆን እግዚአብሔር ምን ይለኛል በሉ። አንድ ጉዳይ አስባችሁ ከመፈጸማችሁ በፊት፣ እርምጃ ከመውሰዳችሁ በፊት እግዚአብሔር ምን ይለኛል በሉ። ሰው እኮ ዛሬ በስሜት ስለሚጓዝ ራሱን እንኳን ለማጥፋት ቀላል ሆኗል። እንዴ፣ ፌስቡክ ላይ እኔ እኮ ትውልዱ እንዴት ባለ መንገድ ባለ ገና እንደወደቀ የምታውቁት ከነገ ጀምሮ አታዩኝም ራሴን ላጠፋ ነው ሲል ከታች peace and rest ብሎ ይጽፋል። አያሳዝንም? እንዲህ በእግዚአብሔር ስጦታ ሰው እንዴት ይቀልዳል? ሕይወት እኮ የእግዚአብሔር ስጦታ ናት። ቤተክርስቲያን እኮ ራሱን ላጠፋ ፍታት አትፈታም ወዳጄ፣ አትፈታም። ይህ ቀልድ ነው፣ ስሜት አይደለም። ማስተዋል ሰውነት እሱ ነው። አስተውሎ መኖር የጎደለን እሱ ነው። ሰው ነበር የሚመስለው አስተዋዩነቱን የሰው ፊት የሚመስለው መልአክ ልክ እንደ ሰው ርኅራኄና ቸርነት ገንዘብ ያደረጉ መሆናቸው። እንራራለን፣ እኛ እንራራለን። እናት ለልጇ መራራት አቅቷታል። ተው፣ የሚያውቀው ለሚያውቀው አይደለም፣ እናት ለልጇ። ግን ክርስቲያኖች፣ ርኅራኄ ግን የመንፈሳዊነት መንገድ ነው፣ መንገድ ነው። የሰው ፊት የሚመስለው ይህን ያሳያል። ስለዚህ ተመልከቱ፣ እኛ እንዴት እንሆናለን? አንዱ የሰው ፊት ነው፣ አንዱ የላህም ፊት ነው፣ አንዱ የአንበሳ ፊት ነው፣ አንዱ የንስር ፊት ነው። ስለዚህ እንደ ሰው በጥበብ እናገለግላለን። እንደ ሰው፣ እንደ አንበሳ በመንፈሳዊ ክርናችን ዓለምንና ሐሳቧን እናሸንፋለን። ዲያብሎስን ድል እንነሳለን። አንበሳ የአራዊት ንጉሥ ነው። እንደ አንበሳ በዓለም ላይ እንሰለጥናለን እንጂ ዓለም አትሰለጥንብንም፣ አትሰለጥንበትም። ዓለምን ቀድሰን ለእግዚአብሔር እንሰጣለን። እንደ አንበሳ ዓለም አይውጠንም። ዓለምን የእግዚአብሔር ለማድረግ እንሰራለን። እንደ ላህም እስከ ሞት እንታመናለን። እንደ ንስር ደግሞ በመንፈሳዊ አገልግሎት፣ በእግዚአብሔር ተልእኮ፣ በቤተ ክርስቲያን ሕይወት ወደ ሰማይ እንከንፋለን። ይሄ የኦርቶዶክሳዊ ሕይወት መንገድ ነው፣ መንገድ ነው። የአንበሳ መልክ የሚመስለው ፊቱ መልአኩ አንበሳ አስፈሪ ነው፣ ባለ ግርማ ሞገስ ነው። መላእክትም ርኅራኄ ብቻ ሳይሆን ከእግዚአብሔር ጋር የተጣሉትን ይጣላሉ፣ በሰይፋቸው ያደቃሉ። አዳም ከእግዚአብሔር ሲጣላ ገነት የተጠበቀችው በኪሩቤል ሰይፍ ነው። ዘጋው እግዚአብሔር በኪሩቤል ሰይፍ። የአንበሳ መልክ ያለው መልአክ ይህንን ስልጣኑን፣ የመልአኩን ስልጣን ኃይል ሩሩ ብቻ ነው ብለን እንዳንደፍረው ደግሞ የሚቀጣ መልአክ እንደሆነ ያሳያል። ላም ደግሞ ያዘዟትን የምትታዘዝ ናት። እንደምታውቁት የማይደክመው በሬ ከሷ ይወለዳል። 24 ሰዓት ሰው በጭካኔ አርሶበት አርሶበት ከዚያ ሲደክመው፣ አርሶበት ሰውየው ሲደክመው መልሶ አርዶ ይበላዋል። የመላእክትም አገልግሎት የማይደክም ነው። መላእክት እግዚአብሔር ለሰጣቸው ተልእኮ ጊዜ የለንም አይሉም። ጊዜ አጣን አይሉም። ጊዜያቸው ሁሉ እግዚአብሔር ነው። ንስር ደግሞ ሩቅ ነው። ንስር እንደምታውቁት ከአዕዋፋት ሁሉ በላይ ወደ ላይ ይበራል። ወደ ላይ ሩቅ ይበራል። መላእክትም ሩቅ ማየት የሚችሉ ናቸው። ከሰው እይታ በላይ የሆኑትን ነገሮች ከነፍስ የሚረቁ ናቸው። ለእነሱ የተሰወረ እግዚአብሔር ብቻ ነው። ከእግዚአብሔር ውጭ የተሰወረ እውቀት በመላእክት ዘንድ የለም። እነዚህን ያሳያቸው። እነዚህ አራቱ ታዲያ እርስ በርሳቸው ክንፎቻቸው የተያያዙ ነበር። ምን ያለ ነበር? ክንፎቻቸው የተለያየ መልክ አላቸው፣ ግን ክንፎቻቸው የተያዙ ናቸው። የተለያየው መልካቸው የቤተ ክርስቲያንን የተለያየ ጸጋ ያሳያል። ተቆጥሮ የማያልቅ ጸጋ ያሳያል። ለአንዱ የመስበክ፣ ለአንዱ የመዘመር፣ ለአንዱ የመስጠት፣ ለአንዱ የማስተባበር፣ ለአንዱ ሕዝብ እንዲህ ባለው ሁኔታ የመሰብሰብ፣ ለአንዱ ማስታወቂያ የመስራት፣ ለአንዱ እንዲህ ነው የተሰጠው። የአገልግሎት ትንሽ የለው የለው፣ ግን እንከባበራለን። ክንፎቻቸው የተያዘ ነበር። እስቲ ክንፎቻቸው የተያዘ ነበር በሉ። እንደምታውቁት ወፎች ክንፎቻቸውን ሲዘረጉ ክንፍ ይዋጉበታል። ሰንበት ተማሪዎች ይዋጋሉ በክንፋቸው? ወፎች አይዋጉም። በመላእክትም ዘንድ በአገልግሎት ፉክክር የለም። እኛን የገደለን ፉክክር ነው። ኦርቶዶክሳውያንን ሚዲያ ላይ ባይሆን ደስ ይለኝ ነበር። የገደለን ፉክክር ነው፣ መጠላለፍ ነው፣ አለመደማመጥ ነው የገደለን። እንደውም አንድ ቄስ ምን ብለው ሲጸልዩ ሰምቻለሁ። እግዚአብሔር ሆይ ቤተ ክርስቲያንን ከጠላቶቿም ከልጆቿም ጠብቃት ብለው። የለም ፉክክር። ግባቸው አንድ ነው። ዓላማቸው አንድ ነው። አሁን ግባችን ምንድን ነው? እዚህ የተሰበሰብንበት አንድ እኮ ነው፣ መንግስተ ሰማያት። ስራው የምንድን ነው? የመንግስተ ሰማያት። ሌላ ምን ስራ አለን? ምን አለን? ምንድን ነው? ዝና ከሆነ፣ እውቀት ከሆነ እዚህ ያሉ የኪነ ጥበብ ባለሙያዎች እኮ የቴሌቪዥኑ መድረክ ይበቃቸዋል፣ ይበቃል። ዝና ከሆነ ወዳጄ፣ እኔ ሰባኪነት ምን ያደርጋል? ጥሩ አፍ አለኝ፣ ጥሩ ፖለቲከኛ መሆን ይበቃኛል። ዝና ከሆነ አይደለም። ዓላማችን የእግዚአብሔር መንግስት ነው። ዓላማችን የቤተ ክርስቲያን ሕይወትና ጉልበት እንዲጠነክር ነው፣ ሌላ አይደለም። ግን እይታችን ይለያያል። ሁላችን እኩል አናይም፣ እኩል አናይም። አይናችን ይለያያል፣ ልምዳችን ይለያያል። እሱን መቼ እንደምንናበብ መድኃኔዓለም ብቻ ነው የሚያውቅ። እሱ ብቻ ነው የሚያውቅ። ክንፎቻቸው የተያያዘ ነበር። የትም አገልግል ለኦርቶዶክስ አገልግሎት እንቅፋት አለመሆን ነው። እግዚአብሔርንም መጸለይ ያለብን፣ እግዚአብሔር ሆይ አንተን በቅንነትና በእውነት ለሚያገለግሉ እንቅፋት እንዳልሆን እርዳኝ። ክንፎቻቸው የተያዘ ነበር። አንዱ ለአንዱ መልአክ ለያዘው ብርሃን ሌላው ጨለማ አይሆንበትም። አንዱ መልአክ ለጀመረው ጉዞ ሌላው እንቅፋት አይሆንበትም። የለም፣ ክንፎቻቸው የተያዘ ነበር። እኛ መጣጣል ነው። አሁን እገሊት አገልጋይ ናት፣ እሷም ብሎ አገልጋይ። እኔ እኮ ሚዛኑን ራሱ ኬት እንዳመጣ ነው ግራ አይገባም። የእግዚአብሔርን ሚዛን በግድ የነጠቅን አይመስልንም? ራሳችን ስንበይን የመወሰኛው ሜዳ እንኳን የት እንደሆነ ግራ የገባን እንዴት እንደተጎዳን ተመልከቱ። እንዴት እንደተጎዳን። እኛንን የምንመዝነው፣ እኛንን የምናወርደው፣ እኛንን የምንጥለው። እግዚአብሔር ምን ይስራ? እጁን አጥፎ እየታዘበን ነው ማለት ነው። ክርስቲያኖች፣ ሚዛን መመዘን ወዳጄ፣ እንቅፋት መሆንና መበየን፣ ሚዛን መመዘን ለእኛ ቢሰጠን ኖሮ ቅዱሳን ከኛ ጋር ለሰከንድ አይስማሙም ነበር። የእኛ በደልና ኃጢአት ለሰከንድ ከኛ ጋር ቤተሰባቸው ለማይክሮ ሰከንድ አያቆዩትም ነበር። ስራቸው ግን እሱ አይደለም። መሐራ እግዚኦ ለዛቲ ነፍስ፣ ይችን ነፍስ አቤቱ አቁማት፣ አቁማት በፊትህ እንደኛ የከበረች እንድትሆን የሚል ምልጃ ስለሆነ ስራቸው። እመቤታችን ከኛ ጋር ምን ታደርግ ነበር ወዳጄ? ቢቆጠር እኛ አይደለንም የምንቆጥረው፣ እኛ መጸለይ ነው። እንቅፋት አለመሆን ነው። እንቅፋት አለመሆን። ክንፎቻቸው የተያዘ ነበር። ዘረኝነቱ እንቅፋት አይሆንብን፣ ጎጠኝነቱ አይሆንብን። ቋንቋ የተለያየ ሊኖረን ይችላል። ባህል የተለያየ ሊኖረን ይችላል። ልክ አንበሳው፣ ንስሩ፣ ላህሙ ሰው ፊት ያላቸው መላእክት ማመጡም ነበር በሉ። በቃ አይገለማመጡ። መገለማመጥ የለም እዚህ ኦርቶዶክሳዊ ሕይወት ውስጥ። ዓለም ይበቃዋል ወዳጄ። እዚህ ነው ገሌ ጎንደሬ ነው፣ ገሌ ወልዬ ነው፣ ገሌ ኦሮሞ ለዚህኛው መንደር አይሆንም። ይሄ ወደ ሰማይ የሚያሻግር መንደር ነው። ይሄ የማይሞት መንደር ነው። የማይሞት ዘላለማዊ መንደር ነው። መጥፋት የሌለበት መንደር ነው። ክንፎቻቸው የተያዘ ነበር። ግባችን አንድ ነው። አሁን ወላይታ የሚሰራው ይሄ ቁስቋም ቤተ መቅደስ የማን ነው? የክርስቲያኖች። እስኪ የክርስቲያኖች በሉ። እዚህ ወላይታ የምንሰራው ቤተ መቅደስ የቤተ ክርስቲያንን አንድ ክንፍ ነው የዘረጋ ነው ማለት ነው። አንድ ክንፍ፣ አንድ ክንፍ። ወዳጆቼ፣ ነፍስ ፍለጋ ውድ ነው። ደቡብ ብትመጡ የዩኒቨርሲቲ ተማሪዎች እርግጠኞች ነን አላችሁ፣ የኪነ ጥበብ ባለሙያዎች እዚህ ያላችሁ፣ እዚህ ቲክቶከሮች ያላችሁ፣ እዚህ ምናምን ሚዲያ መጥታችኋል። እኛ ያው አገልግሎቱን ስለምንዞር እናውቀዋለን። ሰሜንና ደቡብ የነፍስ ጉዳይ የተለያየ ነው። እዚህ ውድ ነው፣ ወርቅ ነው። እዚህ አንድ ፕሮቴስታንት በቀን አንድ ማግኘት ማለት ለቤተ ክርስቲያን ትልቅ እንቁ ነው። ይገርማችኋል ግን የደቡቧ ቤተ ክርስቲያን እዚህ ወላይታ ብትመጡ እኔ በትንሹ ከ12 እና 13 ዓመት በላይ ተመላልሼበታለሁ። እዚህ ብትመጡ ስብከት ኬላ የሚባል አላቸው። ለቀብር ሲመጣ ሞንታርቦ አውጥተው የሚያውቁትም የማያውቁትም ቢሆን ቤተክርስቲያን ቀብር ሲመጣ ይሰብካሉ። ለምን? ለቀብር ማህበራዊ ሕይወቱ ገዶት የሚመጣ ብዙ ፕሮቴስታንት ወንድም አለ። እሱ ሲመጣ አስተምሮ ለቤተክርስቲያን ያስቀራሉ። በየጊዜው ነፍስ እየሰበሰበች ያለች ቤተክርስቲያን ናት። ይቺን ቤተክርስቲያን መስራት ማለት የሰማዩን መንግስት ማስፋት ነው። እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ነፍስ የሚረከበው ህንፃ የለውም። እግዚአብሔር የሚረከበው ህንፃ ያው ህንፃ ነው። ይሄ የምንሰራው ቤተ መቅደስ አይጸድቅም፣ ያጸድቀናል እንጂ አይጸድቅም የምትለዋን በሌላ እንዳትወስዷት። ያጸድቀናል እንጂ በሉ እስቲ። ያጸድቀናል። ምክንያቱም በትንሣኤ ዘጉባኤ ድንጋይ በድንጋይ ላይ ይፈርሳል ነው የሚለው። በውስጥ ባለው ምስጢራት እኛ እንከብርበታለን። ከሞት በኋላ ትንሣኤ ያለን ሰማያውያን ቤተ መቅደሶች እኛ ነን። ስለዚህ እዚህ የሚሰራው ስራ ሌላ ቦታ ከሚሰራው ስራ የከበረ ነው። ትልቅ ስራ ነው። ክንፎቻችን እየያዙ የአገልግሎት ክንፎቻችን፣ የመስጠት ክንፋችን ወደዚህ ይዘርጋ፣ የመጸለይ ክንፋችን ይዘርጋ፣ ቤተ ክርስቲያን እንድትሰፋ። አዎ፣ የባከነ ነፍስ በእርግጠኝነት የምነግራችሁ አሁን ደክሟል። የፕሮቴስታንቱ ዓለም ደክሟል። የለም እያታለሉ ምናምን በዘይት በምን ነው ህዝቡን እያዙት ያለው። ህዝቡ በቃ ሰለቸው፣ ጩኸት ሰለቸው፣ ደከመው፣ እየወጣ ነው ከአዳራሽ። ግን የምንፈራው የሚመስላችሁ ቤተክርስቲያን ሳትሰራ ቀርታ ከዛ የሸፈተው ህዝብ ፓጋን ሆኖ እንዳይቀርብን፣ እግዚአብሔርን ያጣ ሆኖ እንዳይቀርብን ኦርቶዶክሳዊት ቤተክርስቲያን ትልቅ ስራ ይጠበቅባታል። ለዚህ ትልቅ ስራ ክንፎቻችን መያያዝ አለባቸው። ብሔር፣ ቋንቋ፣ ቀለም፣ ጎሳ፣ ባህል ሳይለየን አንድ ኦርቶዶክሳዊ መንፈስ እንደነዚህ ኪሩቤል አያይዞ ለቤተክርስቲያን መስራት አለብን። እነዚህ አራቱ ኪሩቤል ክንፎቻቸው የተያያዘ ነበር፣ ቀጥ ብለው ይሄዱ ነበር። እስቲ ቀጥ ብለው ይሄዱ ነበር በሉ።
የለም መንገድ ሌላ፣ ቀጥ ብለው አይናወጥም፣ ጥርጥር የለም፣ ወደኋላ የሚያስቀራቸው ጉዳይ የለም፣ የሚታረም መንገድ የላቸው። ኦርቶዶክሳዊት ቤተ ክርስቲያን ወዳጄ የሚታረም መንገድ የላትም። የጀመረችውም ፍጻሜዋም ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። የለም በዚህ መንገድ እንቅፋት ባለመሆን መጓዝ ብቻ ከኛ ይጠበቃል። አራቱ ኪሩቤል፣ አንድ ነገር ጨምሬላችሁ ላብቃ፣ ትምህርቱ ባያልቅ አንድ ነገር ጨምርላችሁ። ገጸ ሰብ፣ ገጸ ሰብ በሉ እስቲ። ገጸ ላህም፣ ገጸ አንበሳ፣ ገጸ ንስር። የሰው መልክ፣ የላም መልክ፣ የአንበሳ መልክና የምን መልክ? የንስር መልክ። መላእክት ናቸው በሉ እስቲ። ማንን እንዳሳዩን ታውቃላችሁ? በዚህ መልክ ክርስቶስን። እስቲ ክርስቶስን በሉ። የሰው መልክ ያለው መልአክ፣ የሰው መልክ ያለው ፊት አምላክ ለሰው ልጆች ሰው መሆኑን፣ የላም መልክ ያለው ፊት ደግሞ የመልአኩ ፊት፣ ላም እንደምታውቁት ለመስዋዕት ይቀርባልና በፍጡር ሊወገድልን ያልቻለውን ሞት ሊያስወግድልን ክርስቶስ ላይ መስዋዕት፣ መስቀል ላይ መስዋዕት እንደሆነልን፣ እንደተሰዋልን፣ የአንበሳ መልክ ያለው መልአክ፣ የአንበሳ ፊት ያለው መልክ ደግሞ አንበሳ አሸናፊ ነው። ክርስቶስም ሞትን በስልጣኑ ድል እንዳደረገልን፣ የንስር መልክ ያለው ፊት ያለው መልአክ ደግሞ ንስር ከሌሎች አዕዋፋት ሁሉ በጣም ወደ ላይ ይበራል። የኔና የእናንተ አምላክ ክርስቶስም ሞትን ድል አድርጎ ከተነሳ በኋላ በስልጣኑ ወደ ሰማይ ከፍ ከፍ ብሎ ማረጉን ያሳዩናል እነዚህ መላእክት። ታዲያ እነዚህ መላእክት ክርስቶስን ገለጡት እንዲሸፈኑት ወዳጄ፣ ክርስቶስ አምላካችን የተገለጠባቸው ሕያዋን ወንጌሎች ናቸው። ኪሩቤል ያከበርነው እነርሱን ነው። በእነርሱ በኩል ያየነው ክርስቶስን ነው። የኪሩቤል ቤተሰቦች ያደረገን እግዚአብሔር ስሙ የተመሰገነ ይሁን። እንደነዚህ ኪሩቤል ሳንገለማመጥ በመስማማት፣ በመናበብና በህብረት በአንድነት ቤተ ክርስቲያናችን የማዳን ዕድሏን እንድናሰፋ እግዚአብሔር ይስጥልን።
በመምህራችን ላይ።